ሰላም፣ እንደምን አላችሁ ተማሪዎች? ይህ የሰባተኛ ክፍል career and technical education ትምህርት ነው ወይም የሙያና የክህሎት ትምህርት። በባለፈው ክፍለ ጊዜ ትምህርታችን ምዕራፍ 3ን ጀምረን ነበር። ምዕራፍ 3 self employment opportunities፣ የራስን የስራ ዕድል የመፍጠሪያ አማራጮች የሚል ሲሆን በባለፈው ክፍለ ጊዜ ትምህርታችን እንደ key terms ወይም ዋና ዋና ቃላት እና በምዕራፉ በስፋት የምናያቸውን ወይም በዝርዝር የምናያቸውን self employment opportunities ወይም የራስን ስራ የመፍጠሪያ አማራጮች የሚባሉትን key terms ወይም ዋና ዋና ቃላት ተመልክተን ነበረ። እነዚህም gardening፣ የጓሮ አትክልትና የውበትና መናፈሻ ልማት፣ ሆርቲክልቸር፣ የአትክልትና ፍራፍሬ እንዲሁም የአበባ ልማት፣ fattening፣ እንስሳትን የማድለብ ልማት፣ beekeeping፣ ንብ የማነብ ስራ፣ dairy farming፣ ላሞችን ለወተትና ለወተት ተዋጽኦ ማርባት ወይም ለወተትና ለወተት ተዋጽኦ ምርት ላሞችን ማርባት፣ እንዲሁም poultry ወይም የዶሮ እርባታ የሚሉትን ተመልክተናል። እንግዲህ self employment opportunities ወይም የራስን ስራ የመፍጠሪያ አማራጮች ከሚባሉት ውስጥ ዋና ዋናዎቹ የዶሮ እርባታ፣ dairy farming፣ bee keeping ወይም ንብን ማነብ ወይም የንብ እርባታ፣ fattening የእንስሳት ማድለብ፣ ሆርቲከልቸር የአበባ የፍራፍሬና የአትክልት ልማት፣ እንዲሁም gardening ወይም የጓሮ አትክልትና የውበትና መናፈሻ ስራዎች የሚባሉት በዋናነት እንደሚጠቀሱ ከዚህ መረዳት እንችላለን ማለት ነው። እንዲሁም በባለፈው ክፍለ ጊዜ ትምህርታችን gardening፣ horticulture፣ ስለ gardening፣ gardening ምንድን ነው? Types of gardening፣ በተለይ ደግሞ the two types of gardening፣ ሁለቱ የ gardening አይነቶች፣ መሬት ላይ መደብ በመስራት የምንሰራው የ gardening ወይም የጓሮ አትክልትና የውበትና መናፈሻ ልማትና የ container gardening፣ እንግዲህ መሬት እንኳን ባይኖረን የጓሮ አትክልት የምናለማበት በቂ ቦታ በቂ መሬት ባይኖረን በኮንቴነር ወይም በእቃዎች የጓሮ አትክልትና የውበትና መናፈሻ ልማት መስራት እንደምንችል ተመልክተን ነበረ። በዛሬው ክፍለ ጊዜ ትምህርታችን ቀጣዩን የምዕራፉን ክፍል እንመለከታለን። በመጀመሪያ essential tools for gardening ወይም essential garden tools የሚባሉትን እንመልከት። እንግዲህ የጓሮ አትክልትና የውበትና መናፈሻ ልማት ስንል ለሱ መስሪያ ወይም ለሱ ልማት የሚያስፈልጉ ዋና ዋና መሳሪያዎች ምን ምን ናቸው የሚሉትን እናነሳለን። አብዛኞቻችን ብዙዎቹን እናውቃቸዋለን። እንዲሁ ለማስታወስ ያክል እያነሳን እያንዳንዱን እንሄዳለን ማለት ነው። ስለዚህ essential tools for gardening ወይም essential garden tools ከሚባሉት ውስጥ የመጀመሪያው እዚህ ጋር በስዕሉ እንደምትመለከቱት glove ነው፣ የእጅ ጓንት። እንግዲህ የአትክልትና የውበትና መናፈሻ ስራ ስንሰራ የእጅ ጓንት አንዱ ግብዓት ነው ማለት ነው፣ ወይም አንዱ መሳሪያ ነው። ሌላው pruner ነው። Pruner ይሄ መከርከሚያ፣ በተለይ በእጅ ይዘን የምንከረክምበት በጣም ቀላል የውበትና የመናፈሻ አበቦችን፣ ሌላ የሚያማምሩ የተከልናቸውን ነገሮች እነሱን የተለየ ቅርጽ እንዲኖራቸው በቀላሉ የምንቆርጥበት pruner shears ወይም መከርከሚያ ማለት ነው። ሌላው lopper ነው። Lopper ማስተካከያ ወይም መቁረጫ፣ በተለይ እነዚህ ሀረጎችን፣ እሾሃማ አጥሮችን ለማስተካከል፣ ለምሳሌ ኮሽም የመሳሰሉ አጥሮችን ለማስተካከል የምንጠቀምበት ማስተካከያ ወይም መቀርጠፊያ ወይም መከርከሚያ ነው። እሱም እንዲሁም garden fork ባለ ሁለት ወይም ባለ ሶስት ጣት መቆፈሪያ ሹካ አይነት ነገር ነው። Hand trowel ይሄ የግንበኛ ማንኪያ የምንለው አይነት ነገር ነው። ግንበኞች እንግዲህ ከተቦካው ሲሚንቶ ቀንሰው ግንቡ ላይ የሚመቱበት ወይም ግንቡን ለመለሰን የሚጠቀሙባት መሳሪያ የግንበኛ ማንኪያ ወይም hand trowel ትባላለች። Spade ወይም አካፋ፣ ያው አካፋ ብዙዎቻችን እናውቃለን። እንግዲህ አካፋ ወይም spade አንዱ essential garden tools ነው። እንዲሁም rake ይሄ መሰብሰቢያ፣ መቆፈሪያ ወይም መጥረጊያ፣ መጥረጊያ የሚለው ይቀላል። ለመጥረጊያ አሁን እዚህ ጋር እንደምታዩት ይሄ ብዙ ጣቶች አሉት። በዚህ ጋር እንጨት እናስገባና ወይም እጀታ እናስገባና አንዳንዴ ለምሳሌ አረሞችን ለመሰብሰብ፣ ለመጥረግ፣ ሳሮችን፣ ያላስፈላጊ በጓሮ አትክልቱ ዙሪያ የበቀሉ ሳሮችን ለመጥረግ ወይም ደግሞ የተደፉ ነገሮችን ለመጥረግ የምንጠቀምበት መጥረጊያ ወይም ደግሞ እንደ መቆፈሪያም አንዳንዴ ልንጠቀመው እንችላለን። እንዲሁም hoe ወይም ይሄ መቆፈሪያ ወይም ዶማ የምንለው ወይም አድዋማ የምንለው። እንግዲህ these are the essential tools used for gardening። በ gardening ወይም በጓሮ አትክልትና የስነ ውበትና መናፈሻ ልማት የምንጠቀማቸው ዋና ዋና የሚባሉ መሳሪያዎች እነዚህ ናቸው። በጣም በቀላሉ የምናገኛቸው፣ ውድ ያልሆኑ፣ ባለን ገንዘብ ገዝተን ለልማት የምንጠቀምባቸው መሳሪያዎች ናቸው። ሌላው seeds and transplant፣ ዘርና ችግኝ ልንለው እንችላለን። Transplant እንግዲህ ዘር ምንድን ነው? ከዛ ደግሞ ዘሩ ከተዘራ በኋላ ወደ ችግኝነት ወይም ወደ plant ከተቀየረ በኋላ እሱን ከችግኝ ጣቢያው አንስተን ሌላ ሰፊ ቦታ ላይ ወይም የተዘጋጀ በቋሚነት plant ኡ ወይም እጽዋቱ የሚያድግበት ወይም አትክልቱ የሚያድግበት ቦታ ላይ ወስደን ስንተክል ደግሞ transplant ይባላል። እሱን እንመለከታለን። Greater variety of seeds are available than transplant። ብዙ ጊዜ ዘር ከ transplant በብዛት ይገኛል። ዘር እንግዲህ ካልተዘራ transplant አይኖርም ወይም ችግኝ አይኖርም ማለት ነው። ስለዚህ seeds are more available than transplant and seeds are expensive። ዘር ብዙ ጊዜ ከችግኝ ይልቅ፣ አንድ ችግኝ በብዙ ብር ልትሸጥ ትችላለች። ዘሩን ግን በቀላሉ ልናገኘው እንችላለን። ስለዚህ ብዙውን ጊዜ seeds are less expensive than transplant። ዘር ከችግኝ ይልቅ በጣም ርካሽ ነው። ያ ማለት ችግኞች ብዙውን ጊዜ ውድ ናቸው፣ ዘሩ ግን ርካሽ ነው ማለት ነው። Some seeds can be sown directly into garden። አንዳንድ ዘሮች በቀጥታ garden ውስጥ ወይም የአትክልት ልማት ውስጥ ሊዘሩ ይችላሉ። Plant seeds according to package direction። አንዳንዴ ደግሞ እንደ package direction ወይም እንደ pattern ኑ seed ኦችን ልንዘራ እንችላለን ማለት ነው። Plants can be transplanted by planting seeds። አንድ ቦታ ላይ ያፈላነውን ችግኝ ወደ ሌላ ቦታ ደግሞ transfer ልናደርግ እንችላለን። እሱ የምንለዋለን transplant። ስለዚህ plants can be፣ ችግኞች ማለት ነው፣ can be transplanted by planting seeds, gradually moving seedlings from the protected environment to the garden, hardening them off by slowly introducing the transplant into full sun for a long period of each day over a week's time። እንግዲህ ብዙ ጊዜ ችግኝ ስናፈላ ወይም ዘሩን ስንዘራ shade ይኖረዋል። ወይም ይሄ green house ሰርተን ሊሆን ይችላል። ከሳር ወይም ከቅጠላ ቅጠል ዳስ ሰርተን ሊሆን ይችላል። ምክንያቱም እስከሚጠነክር ጊዜ ድረስ ችግኙ ወይም የተዘራው ዘር የፀሐይ ብርሃን እንዳይመታው፣ እንዳይጠወልግ፣ ንፋስ እንዳይመታው የሚከላከልለት ነገር እንሰራለን። በኋላ transplant ስናደርግ ግን ቀስ በቀስ እየጠነከረ እንዲሄድ፣ ንፋስ እንዲያገኝ፣ ፀሐይ እንዲያገኝ የሚያደርግበት open space ላይ ነው የምንተክለው ማለት ነው። ስለዚህ seed ስንል ዘር ማለት ነው። Transplant ማለት ደግሞ የተዘራውን ወደ ችግኝነት የተቀየረውን ዘር ወይም ችግኝ ወይም plant ወደ ሌላ አዲስ ቦታ transfer ማድረግ ወይም ወደ ሌላ የተዘጋጀ ቦታ ወስዶ እንደገና መትከል transplant ይባላል ማለት ነው። Garden with transplant harvests crops in sooner than with seeds። እንግዲህ garden with transplant harvest crops in sooner than with seeds። ዘር ዘርተን ከምናገኘው ችግኝ በላይ ሌላ ቦታ ወስደን እና ሰፊ ምግብ እንዲያገኝ፣ ሰፊ አየር እንዲያገኝ፣ የፀሐይ ብርሃን እንዲያገኝ transplant የምናደርገው ከችግኙ ይልቅ በፍጥነት harvest ልናደርገው እንችላለን ማለት ነው። ምክንያቱም በስፋት ያድጋል። የምግብ ከሆነ በአጭር ጊዜ ምቾት ስለሚያገኝ አንድ ላይ ዘሩን አንድ ላይ ስንዘራውና ችግኙን በትነን ስንተክለው እንደገና የሚኖረው ምርታማነት ይለያያል ማለት ነው። ምክንያቱም በጣም ውስብስብ አድርገን ወይም ደግሞ በጣም አንድ ላይ ሰብስበን ስንዘራው ያን ያክል ምርታማ አይሆንም፣ ቀጫጫ ይሆናል፣ ሰፊ ቅጠል አያወጣም። Transplant አድርገን ስንተክለው ወይም ሰፊ ቦታ ላይ ወስደን ስንተክለው ግን በአጭር ጊዜ ምርታማ ይሆናል ማለት ነው። ስለዚህ garden with transplant harvests crop in sooner than with seeds. Some plants take so long to mature that even if started from seed in the garden at the beginning of the season, they would still not be ready to harvest at the end of the season። ግን ሁሉም ችግኞች ወይም ሁሉም gardens በአጭር ጊዜ harvest የሚደረጉ ወይም ለአገልግሎት ለምግብነት ሊሆን ይችላል ወይም ለሌላ ነገር የማይደርሱ ሊሆኑ ይችላሉ። Except for tomatoes, which can be planted slightly deeper, transplant should be planted in the ground at the same depth they were in the container። አንዳንዴ ችግኙን በኮንቴነር ልናፈላው እንችላለን። ምክንያቱም two types of gardening አሉ ብለናል። Ground gardening ወይም vegetable gardening የምንለው እና container gardening። እንግዲህ ችግኞችን ኮንቴነር ላይ ልናፈላ እንችላለን፣ ወይም seed ኦችን ዘሮችን ኮንቴነር ላይ ልንተክል ወይም ልናፈላቸው እንችላለን። አንዳንድ እጽዋት ወይም አንዳንድ gardens ከ container ኡ ይልቅ መሬት ላይ ሲተከሉ ሰፋ ያለ ቦታ፣ ጠለቅ ያለ ጉድጓድ እንድንቆፍር ግድ ሊሉን ይችላሉ። አንዳንዶቹ ደግሞ ኮንቴነር ላይ ካለው ጥልቀት የበለጠ ላንቆፍር እንችላለን። ምክንያቱም ይሄ የሚወሰነው በነገራችን ላይ በስራቸው ነው። ስራቸው በጣም ወደ ውስጥ የሚያድጉ አትክልቶች ከሆኑ ሰፋ ያለ ቦታ enough space ስለሚያስፈልጋቸው ጉድጓዱንም ዝቅ አድርገን ቆፍረን ወይም ጠለቅ አድርገን ቆፍረን ልንተክላቸው እንችላለን። አንዳንዶቹ ግን ኮንቴነር ላይ ባለው space መሬት ላይም ልንተክላቸው እንችላለን ማለት ነው። ነገር ግን እዚህ ጋር ማወቅ ያለብን ነገር ሁሉም seed ኦች ወይም ሁሉም plants transplant አይሆኑም። አንዳንዶቹን እዛው የተከልንበት ወይም ያፈላንበት ቦታ ላይ እንዲያድጉ እናደርጋለን። ወይም በምናፈላበት ጊዜ ዘሩን አራርቀን ልንተክለው ወይም ዘርዘር አድርገን ልንዘራው እንችላለን። ምክንያቱም transplant ስለማይሆኑ። ለምሳሌ root crops የምንላቸው እነዚህ በስራቸው የሚያፈሩ እንደ ድንች፣ እንደ ካሮት፣ እንደ ነጭ ሽንኩርት የመሳሰሉት ከተፈሉበት ወይም ዘራቸው ከተዘራበት አንስተን ሌላ ቦታ ወስደን ተክለን ምርታማ ልናደርጋቸው አንችልም። ምክንያቱም የሚያፈሩት በ root ኣቸው ስለሆነ root ኣቸው ከተነካ እድገቱ ወደ ላይ በግንዳቸው ወይም በቅጠላቸው የሚለካ አይደለም፣ በስራቸው ስለሆነ። በተለይ root crops የምንላቸው እንደ ካሮት፣ ድንች የመሳሰሉት they do not transplant well። አንዳንዶቹ ግን transplant አይሆንም። አሁን ለምሳሌ ካሮትን ከተፈላበት ቦታ ነቅለን ሌላ ቦታ transplant ማድረግ አንችልም። ምክንያቱም በስራቸው ስለሆነ የሚያመርቱት ወይም root crop ስለሆኑ የሚበላው ስራቸው ስለሆነ ከነበሩበት ቦታ ሲንቀሳቀሱ በቀላሉ ሊደርቁ፣ በቀላሉ ሊበላሹ ይችላሉ ማለት ነው። ስለዚህ transplant እንግዲህ gardens ወይም የጓሮ አትክልቶች ምርታማ እንዲሆኑ ወደ ሰፊ ቦታ፣ ወደ ምቹ ቦታ ከበቀሉበት ወይም ችግኙ ከተዘራበት ቦታ የ transplant የምናደርግበት ወይም ነቅለን ሌላ ቦታ የምንተክልበት መንገድ ሲሆን ሁሉም vegetables ወይም gardens ግን transplant ላይደረጉ ይችላሉ። ለምሳሌ root crops የምንላቸው እንደ ካሮት፣ ድንችና የመሳሰሉት transplant አይደረጉም ወይም do not transplant well። በቀላሉ transplant ልናደርጋቸው እንኳን ብንል በቀላሉ transplant የምናደርጋቸው ነገሮች አይደሉም ማለት ነው። ሌላው እዚህ ጋር የምናነሳው ነገር basic steps to start garden። እንግዲህ የጓሮ አትክልትና የውበትና መናፈሻ ልማት ስናደርግ what are the basic steps፣ የምንከተላቸው ሂደቶች ምንድን ናቸው? Gardening can be profitable business and provide good work life balance when managed properly። እንግዲህ እያንዳንዱ ስራ ክትትል ይፈልጋል። እያንዳንዱ ስራ ድካም አለው። ውጤታማ፣ ምርታማ፣ ትርፋማ መሆን ከፈለግን ስራችንን በአግባቡ መስራት ይጠበቅብናል። ስለዚህ gardening can be profitable business፣ አትራፊ ቢዝነስ ሊሆን የሚችለው የጓሮ አትክልት ልማት ወይም የውበትና መናፈሻ ልማት and provide good work or life balance when managed properly፣ በትክክል manage ስናደርገው ስንንከባከበው ነው። If you are thinking of starting a career as a self employed gardener, this short and simple guide will help you get a sense of what is involved። እንግዲህ ለራስ የስራ እድል ከመፍጠሪያ አማራጮች ወይም ሙያዎች አንዱ gardener ን ወይም የአትክልትና የውበት መናፈሻ ልማት ባለሙያ መሆን ከፈለግን የሚከተሉትን step ኦች መከተል ያስፈልጋል ማለት ነው። To be successful in gardening, you need to follow the steps listed below። ስለዚህ the basic steps to start garden are the following። እንግዲህ የጓሮ አትክልት ልማት ወይም የውበትና መናፈሻ ልማት ላይ ለመሰማራት ፍላጎቱ ካለን እና ምርታማና አትራፊ ወይም ደግሞ ህይወትን የሚቀይር ቢዝነስ ለማድረግ የሚከተሉትን step ኦች መከተል ይጠበቅብናል። አንደኛው decide what you like to grow in your home garden። ምንድን ነው ማልማት የምንፈልገው? እንግዲህ ምንድን ነው ማልማት የምንፈልገው የሚለውን ለመመለስ ገበያው ላይ ምን ይፈለጋል የሚለውን ማጥናት ይጠበቅብናል። ምክንያቱም የምናለማው ነገር ገበያ ላይ የማይፈለግ ከሆነ ወይም ደግሞ አብዛኛው ሰው በዕለት ተዕለት ፍጆታው የማይጠቀመው ከሆነ አትራፊ ልንሆን አንችልም። ስለዚህ የመጀመሪያው step የጓሮ አትክልት ልማት ወይም የውበትና መናፈሻ ልማት ስራ ስንጀምር ምንድን ነው ማልማት ያለብን? Decide what you like to grow in your home garden። በቤት ወይም በጓሮ አትክልታችሁ ምን ማልማት አለባችሁ? ምንድን ነው ማልማት የምፈልገው? ምንድን ነው ማልማት የምፈልገው የሚለውን ጥያቄ ለመመለስ ደግሞ ማህበረሰቡ በዕለት ተዕለት ፍጆታው ወይም ደግሞ በየቀኑ ከሚመገባቸው ወይም ደግሞ ከሚፈልጋቸው ነገሮች ምን ባለማ በአጭር ጊዜ ይለውጠኛል የሚለውን ማሰብ። ሁለተኛ choose a location to start your garden። እንግዲህ የጓሮ አትክልት ስናለማ እንግዲህ ኮንቴነር ላይ ልናለማ እንችላለን፣ መሬት ላይ በመደብ ልናለማ እንችላለን። ግን ቦታውን መምረጥ፣ እንግዲህ የጓሮ አትክልት ልማት ንክኪ ላይፈልግ ይችላል። ሰው የሚረማመድበት፣ የሚረግጠው፣ እንስሳት የሚደርሱበት፣ የሚያበላሹት መሆን የለበትም። የተጠበቀ መሆን አለበት። በቂ አየር ዝውውር ያለበት መሆን አለበት። የፀሐይ ብርሃን ማግኘት የሚችልበት ቦታ መሆን አለበት። ስለዚህ ቦታውን መምረጥ በራሱ ምን ላልማ የሚለውን ከወሰንን በኋላ የት ቦታ ላይ ላልማ የሚለውን መወሰን ይጠበቅብናል። ምክንያቱም አሁን ለምሳሌ underground እናልማ ብንል ቤታችን ውስጥ በቂ የአየር ዝውውር፣ በቂ የፀሐይ ብርሃን የማያገኝ ከሆነ አትክልቱ ወይም garden ኑ ውጤታማ አይሆንም። ስለዚህ choose a location to start your garden፣ ቦታውን መምረጥ። ቦታውን ስንመርጥ እንግዲህ እነዚህን consider እናደርጋለን ማለት ነው። በቂ የፀሐይ ብርሃን የሚያገኝበት ቦታ መሆን አለበት። የአየር ዝውውር፣ ከእንስሳት ከሰው ንክኪ የተገለለ ወይም የሚጠበቅ ቦታ መሆን አለበት። ሶስተኛው the third step plan your garden bed ነው። መደባችንን የጓሮ አትክልት የምናለማበትን መደብ ፕላን ማድረግ፣ ማዘጋጀት። እንግዲህ አሁን እዚህ ጋር እንደምትመለከቱት አሁን በተለያየ መልኩ እንግዲህ አሁን እኛ ይህን ሁሉ ለመስራት እንግዲህ ገንዘብ ሊያስፈልገን ይችላል። አሁን ይሄ ራሱን የቻለ መደብ ነው የተሰራለት በእንጨት ወይም ደግሞ በሴራሚክ እና በብሎኬት የተሰራ መደብ then እሱ ላይ አፈር ተደርጎ የተሰራ ነው። አሁን ይህንን መስራት ውድ ሊሆን ይችላል። ግን እኛ መሬቱ ላይ መሬቱን አፈሩን በመቆፈር እና በመካብ መደብ ነገር ወይም bed ነገር በመስራት የጓሮ አትክልትን ማልማት እንችላለን። ስለዚህ ሶስተኛው step plan your garden bed የሚለው ነው። አራተኛው invest in basic garden tools። Invest in basic garden tools። እንግዲህ የጓሮ አትክልት ልማቱን ስናለማ የሚያስፈልጉን መሳሪያዎች አሉ። ቀድመን ያየናቸው essential garden tools የሚባሉት ከነዚህ የትኛው ነው የሚያስፈልጋችሁ? Glove ነው፣ የእጅ ጓንት ነው፣ pruner ነው፣ መከርከሚያ ነው የሚያስፈልጋችሁ፣ መቁረጫ ወይም ማስተካከያ ነው የሚያስፈልጋችሁ፣ lopper፣ garden fork፣ ይሄ ባለ መንታ ሹካ፣ ባለ ሶስት ባለ ሁለት መንታ ሹካ አይነት ነገር መቆፈሪያ የሚያስፈልጋችሁ፣ የግንበኛ ማንኪያ ወይም ትንሹ አካፋ ነው ትልቁ ነው የሚያስፈልጋችሁ፣ ይሄ መጥረጊያ ነው የሚያስፈልጋችሁ ወይስ ደግሞ ዶማ ወይስ መቆፈሪያ ነው የሚያስፈልጋችሁ? እሱን ትመርጣላችሁ ማለት ነው። ስለዚህ አራተኛው step invest in basic garden tools፣ የጓሮ አትክልት ልማቱን ለማልማት የሚያስፈልጉ መሳሪያዎችን ላይ invest ማድረግ፣ እነሱን መግዛት፣ አቅም በፈቀደ እንግዲህ መገዛት ያለባቸውን መግዛት፣ መስራት የምንችለውን ደግሞ መስራት። አሁን መቆፈሪያ እኛ መስራት እንችላለን። ምክንያቱም ከእንጨት መቆፈሪያ መስራት ይቻላል። ከእንጨት fork ኦችን መስራት ይቻላል። የግድ የሚገዛ ላይሆን ይችላል። እኛ መስራት የምንችለውን እንሰራለን። እኛ መስራት የማንችለውን መሳሪያ ደግሞ እንገዛለን። አምስተኛው choose the right seeds or transplant። እንግዲህ ችግኙን የምናፈላ ከሆነ ዘሩ ያስፈልገናል። ወይም ደግሞ ከሌላ ቦታ አምጥተን የምንተክለው ከሆነ ችግኙን transplant የምናደርገው ችግኝ ያስፈልገናል። ስለዚህ ዘሩን መምረጥ ወይም transplant ኡን መምረጥ፣ ቦታውን መረጥን፣ ምን ማልማት እንዳለብን ወሰንን፣ ቦታውን መረጥን፣ ቦታውን አዘጋጀን፣ ለ gardening የሚያስፈልጉ መሳሪያዎችን ገዛን ወይም አዘጋጀን። Then choose the seed, the right seeds or transplant፣ ዘሩን ወይም ችግኙን መምረጥ። የምናለማው ሽንኩርት ከሆነ የሽንኩርት ዘር፣ የምናለማው የጎመን ከሆነ የጎመን ዘር ወይም የጎመን transplant ያስፈልገናል። ሌላው ስድስተኛው step plant with care ነው። Plant with care, show careful sowing of seeds። እንግዲህ ዘሩን በትክክል መዝራት ወይም careful መዝራት፣ በአግባቡ መዝራት፣ ወይም ደግሞ የ transplant የምናደርገው ችግኝ ከሆነ ደግሞ እሱን በአግባቡ መትከል ስድስተኛው። ሰባተኛው nurturing your garden ነው። እንግዲህ ችግኙ ከተተከለ በኋላ ውሃ ያስፈልገዋል። እሱን ማጠጣት፣ nurturing your garden፣ አትክልቱን በየጊዜው በየሰዓቱ ማጠጣት፣ ውሃ ባስፈለገው ቁጥር ማጠጣት። Then ስምንተኛው enjoy your harvest፣ መጨረሻ ላይ enjoy your harvest፣ እንግዲህ ያመረታችሁትን ምርት enjoy ማድረግ ወይ መመገብ ወይ ሽጦ ገቢ ማግኘት ሊሆን ይችላል ማለት ነው። ስለዚህ the basic steps of start gardening ምን እንደምናለማ መምረጥ፣ የምናለማበትን ቦታ መምረጥ፣ ቦታውን ማዘጋጀት፣ ቦታውን ካዘጋጀን በኋላ አትክልቱን ከመትከላችን በፊት ለአትክልቱ እንክብካቤ የሚያስፈልጉ መሳሪያዎችን ወይም ቁሳቁሶችን ማዘጋጀት ወይም እነሱን መግዛት። አምስተኛ የምናለማውን ዘር ወይም transplant መምረጥ፣ then plant with care፣ በጥንቃቄ መትከል ወይም ዘሩን መዝራት። ሰባተኛ ማጠጣት፣ nurturing your garden፣ አትክልታችሁን እንደየአስፈላጊው ውሃ ማጠጣት። Then መጨረሻ ላይ ለምግብነት ሲደርስ ወይም ፍሬ ሲያፈራ ወይም መበላት ወይም መሰብሰብ ወይም harvest የሚደረግበት ጊዜ ላይ ሲደርስ ደግሞ enjoy your harvest ወይም harvest your garden፣ አትክልታችሁን መሰብሰብ ወይም ለምግብነት ማዋል ወይም ለገበያ ማዋል የመጨረሻው step ይሆናል ማለት ነው። ስለዚህ when your garden you have to step steps፣ የጓሮ አትክልት ስታለሙ እነዚህን step ኦች መከተል አለብን ማለት ነው። ቦታው መመረጥ አለበት። ምን ማልማት እንዳለብን መወሰን አለብን። ቦታውን ማዘጋጀት አለብን። ለጓሮ አትክልት ልማት የሚያስፈልጉ ግብዓቶችን ማሟላት አለብን። የምናለማውን ዘር ወይም transplant ማግኘት አለብን። እሱን በጥንቃቄ መትከል ወይም መዝራት አለብን። Then እየተከታተልን መንከባከብ፣ ማጠጣት ይጠበቅብናል። መጨረሻ ላይ እንግዲህ ለምግብነት ሲደርስ ወይም ለፍሬ ሲደርስ ደግሞ harvest ማድረግ። እነዚህ these are the basic steps of gardening ናቸው ማለት ነው። ሌላው healthy plant growth ወይም garden care፣ healthy plant growth or garden care። እንግዲህ የጓሮ አትክልት ስናለማ ምን ጥንቃቄ ማድረግ አለብን? እንግዲህ የጓሮ አትክልት ምርታማ ሊሆን የሚችለው ጤንነቱ ተጠብቆ ከመጀመሪያው እስከ መጨረሻው በእንክብካቤ ሲያዝ ነው። The most important duty of a gardener is garden care and harvesting the yield depend on effective care of the garden። እንግዲህ የአንድ የጓሮ አትክልት ባለሙያ ወይም አልሚ the most important duty የሚባለው ወይም ዋናው duty ው ለ garden ኑ care መስጠትና በጥንቃቄ harvest ማድረግ ነው። ስለዚህ healthy plant growth ወይም garden care ስንል ለምሳሌ ከሚያስፈልጉት ነገሮች አንዱ ውሃ ነው። Nurturing the garden ብለናል። ውሃውን ምንድነው አትክልቱን መንከባከብ፣ ውሃ ማጠጣት ያስፈልጋል። አንዳንዴ የውሃ እጥረት ሊያጋጥመን ይችላል። There may be season fluctuations to get rain water as expected or plan። አሁን ለምሳሌ በክረምት በቂ ውሃ ልናገኝ እንችላለን። በበጋ በቂ ውሃ ላናገኝ እንችላለን። ስለዚህ ለበጋው መዘጋጀት አለበት ማለት ነው። ምክንያቱም plant ኡ በቂ ውሃ ካላገኘ በቂ ምርት ሊሰጥ አይችልም። ስለዚህ ምርታማ የሆነ የጓሮ አትክልት ለማልማት በቂ እንክብካቤ ማድረግና healthy plant growth እንዲኖር ማድረግ ወይም የጓሮ አትክልት ጤናማ ሆኖ እንዲያድግ ማድረግ አለብን ማለት ነው። አንዳንዴ ብዙ ጊዜ ለምሳሌ ጎመን ስትገዙ አይታችሁ ከሆነ ቅጠሉ የተበሳሳ፣ ትላትሎች የበሉት፣ የጠወለገ፣ የተወሰነ ክፍሉ የደረቀ ሊሆን ይችላል። አሁን ይሄ አትክልቱ በሚለማበት ጊዜ የአትክልተኛ ወይም የ gardener ኡ በቂ እንክብካቤ አላደረገለትም ማለት ነው። Always the gardener should prepare himself for such scarcity of rain water። አሁን ለምሳሌ የዝናብ እጥረት በሚያስፈልግበት ጊዜ በቂ ውሃ አስቀድሞ እስከ harvest እስከሚያደርግ፣ አትክልቱን እስከሚሰበስብበት ጊዜ ድረስ ለሚያስፈልገው የውሃ መጠን አስቀድሞ ካልተዘጋጀ እንግዲህ ውጤታማ የአትክልት ልማት ወይም የጓሮ አትክልት ልማት ሊያገኝ አይችልም ማለት ነው። ስለዚህ healthy plant growth ወይም garden care in gardening horticulture ወይም የጓሮ አትክልትና የውበትና መናፈሻ ልማት በጣም አስፈላጊ ነው ማለት ነው። ሌላው pest and disease management ነው። እንግዲህ የጓሮ አትክልት ወይም የ gardening ስራ ውጤታማ እንዳይሆን ከሚያደርጉ ምክንያቶች pests and diseases ናቸው። እነዚህ ጸረ ተባይ ወይም በሽታ፣ የጓሮ አትክልቱን ሊጎዱ የሚችሉ ነፍሳት፣ እንዲሁም የአትክልቱን የሚያበላሹ plant disease አሉ። እነሱን manage ማድረግ እንግዲህ አንዱ የአትክልተኛው ስራ ነው ማለት ነው። Pests are attracted to stress plants, so keep plants healthy with adequate sun, water and fertility። በተለይ ነፍሳት እንዳያጠቁት እጽዋቱ በቂ ፀሐይ፣ ውሃ እና fertility ወይም ምንድነው ለም አፈር ወይም ለም አፈር ማግኘት አለበት ማለት ነው። ስለዚህ የጓሮ አትክልታችን ከነፍሳት ከበሽታ ለመከላከል በቂ የፀሐይ ብርሃን ማግኘት አለበት። በቂ ውሃ ማግኘት አለበት። በቂ ለም የሆነ ነገር ለአትክልቱ የሚያስፈልገው ለም አፈር ወይም fertilizer ሊሆን ይችላል ወይም fertility ማግኘት አለበት ማለት ነው። The gardener should include flowering plants that support beneficial insects to control pests and air pollination። አንዳንዴ በተለይ እነዚህ pest ኦችን ወይም አትክልቱን የሚበሉ፣ የሚያጠፉ፣ የሚያበላሹ ነፍሳትን ለመከላከል አንዳንዴ flowering plants በዙሪያው በአትክልቱ ዙሪያ አበቦችን መትከል፣ ምክንያቱም አትክልቱ ላይ ከማረፍ ይልቅ አበቦች ላይ እንዲያርፉ፣ በዚህም እነዚህ pests and air pollination ን control የሚያደርጉ insect ኦችን ማግኘት እንችላለን ማለት ነው። አሁን ለምሳሌ አንዳንድ ጸረ አትክልቶችን የሚመገቡ ነፍሳት አሉ። እነሱ በአካባቢው ላይ እንዲንቀሳቀሱ ማድረግ እንግዲህ ነፍሳቱን ወይም ይሄ ምንድን ነው የጓሮ አትክልቱን የሚያበላሹ ነፍሳትን በዚያ መንገድ መከላከል እንችላለን ማለት ነው።
ሌላው select hardy disease and pest resistant seeds or plants by reading labels carefully. When choosing transplant, look for those that are healthy and free of insects and disease። በተለይ ደግሞ ችግኞችን ስንተክል፣ ከዘሩ ይልቅ ችግኞችን የምንተክል ከሆነ in gardening ቀደም ብለው ጤናቸው የተጠበቀ፣ free from insects and disease ወይም ከነፍሳትና ከበሽታ ንጹህ መሆናቸውን ማረጋገጥ አለብን ማለት ነው። ስለዚህ as a gardener፣ እንደ ጓሮ አትክልት አልሚ ወይም እንደ gardener አንዱ ስራችን pests and disease manage ማድረግ ነው። የጓሮ አትክልቱን ወይም እጽዋቱን ሊጎዱ የሚችሉ ነፍሳትና በሽታዎችን manage ማድረግ፣ መከታተል፣ መቆጣጠር አንዱ የ gardener ስራ ነው ማለት ነው። ስለዚህ በ gardening healthy plant growth ወይም garden care ሊኖር ይገባል። We have to manage pests and diseases, and we have to follow these steps to harvest a profitable garden, or as a gardener to be profitable or to make a profitable business, we have to follow these steps and we have to give a care for the garden and we have to manage pests and diseases። እነዚህ ነፍሳትን በሽታዎችን manage ማድረግ አለብን፣ መቆጣጠር መቻል አለብን። ለ garden ኣችን care መስጠት አለብን፣ ወይም healthy plant growth እንዲኖር መስራት አለብን ማለት ነው። The other self employment opportunity፣ እንግዲህ ለራስ የስራ እድል የመፍጠሪያ አማራጭ የሚባለው dairy farming ነው። የወተት ላሞችን ማርባት፣ dairy farming, it is one of self employment opportunity። ለራስ የስራ እድል የምንፈጥርበት መንገድ dairy farming ነው። እንግዲህ ብዙ ሰው ተምሮ ዲግሪ ይዞ ማስተርስ ይዞ ተቀጥሮ መስራት ነው የሚያስበው። ግን ይሄ በህይወት ዘመን አዋጭ አይደለም። አዋጩ የራስን እድል ምንድን የራስን የስራ እድል መፍጠር ነው። የራስን የስራ እድል ከምንፈጥርባቸው አማራጮች አንዱ ደግሞ dairy farming ወይም የወተት ላሞችን ማርባት ነው። Dairy is a business enterprise established for the harvest or process of both animal milk, mostly from cows, but also from goats, sheeps and camel or for human consumption። ብዙ ጊዜ እኛ የወተት ምርት የምናመርተው ከላሞች ነው። ግን እንደየአካባቢው ከፍየል፣ ከበጎች፣ ከግመሎች እንዲሁም ከአህዮች፣ የአህያ ወተት የሚጠጣበት አካባቢ አለ። ስለዚህ ወተትን ከአህያ ልናመርት እንችላለን። የግመል ወተት አሁን ለምሳሌ ወደ አፋር፣ ወደ ሶማሌ ስንሄድ የግመል ወተት ይጠጣል፣ የፍየል ወተት ይጠጣል። ወደ አፋር ስንሄድ፣ ወደ ሳውዲ አረቢያ ስንሄድ በተለይ ፍየል በማርባት ህይወታቸውን የሚገፉ ማህበረሰቦች ከፍየል ወተት ያመርታሉ። ስለዚህ dairy ስንል business enterprise የቢዝነስ አይነት ነው። Established for harvesting or processing of both animal milk mostly from cows and also from goats, sheeps, camels for human consumption። ለሰው ልጅ የምግብ ፍጆታ ከላሞች፣ ከፍየሎች፣ ከበጎችና ከግመሎች እንዲሁም ከአህዮች milk ን ወይም ወተትን የምናመርትበት ሂደት ምን ይባላል? Dairy ይባላል። ስለዚህ dairy ማለት milk production ማለት ነው። የወተት ምርት ሂደት ወይም የወተት ማምረት ሂደት dairy ይባላል። እንግዲህ ወተት ከላሞች ሊገኝ ይችላል። እንደየአካባቢው በእርግጥ ይሄ ይለያያል። የፍየል ወተት የማይጠጡ ማህበረሰቦች ይኖራሉ። ምክንያቱም by the way ይሄ አመጋገብ የባህልና የልማድ ውጤት ነው። አንዳንድ አካባቢ የማይዘወተር የአመጋገብ ስርዓት አንዳንድ አካባቢ ደግሞ የሚዘወተርበት ምክንያት አለ። አሁን ወደ አፋር ስትሄዱ ላሞች በአካባቢው የአየር ንብረት በጣም አብዛኛው ቆላማ ስለሆነ ላሞችን ማርባት አይቻልም። ምክንያቱም ላሞች ብዙውን ጊዜ በወይና ደጋና ደጋ ነው የሚኖሩት። በወይና ደጋ በተለይ ላሞች ይኖራሉ። ስለዚህ እንደ አየር ሁኔታው እንደ አየር ጸባዩ የሚያረቡት እንስሳት አይነት ስለሚለያይ አንዳንዶቹ ከፍየል ወተት ሊያገኙ ይችላሉ፣ ወይም የፍየል ወተት ሊጠቀሙ ይችላሉ። አንዳንዶቹ የበጎችን ወተት ሊጠቀሙ ይችላሉ። አንዳንዶቹ ደግሞ የግመልን የአህያንም ወተት የሚጠቀሙ ማህበረሰቦች አሉ። እንግዲህ እኛ ሀገር ያው አመጋገባችን የሃይማኖት የባህል ውጤት ነው። አሁን በሃይማኖት የማይበሉ ነገሮችን አንበላም፣ በባህል የማይበሉ ነገሮችን አንበላም። እኛ አንበላም ማለት ግን ሌሎች አይበሏቸውም ማለት አይደለም። ስለዚህ ሌሎች ሊበሉ ሊጠቀሙ ስለሚችሉ እኛ እዚህ ቢዝነስ ለምሳሌ የፍየል ወተትን ማምረት እንችላለን። ከፍየል ወተት የፍየል ቅቤ፣ የፍየል አይብ ወይም cheese፣ የፍየል ሌላ የወተት ተዋጽኦችን ከበግም ከግመልም ማምረት እንችላለን። እኛ አንመገበውም ማለት ለቢዝነስ አንጠቀመውም ማለት ግን አይደለም። ስለዚህ dairy ስንል it is a business enterprise established for harvesting or processing of animal milk, mostly from cows, but also from goats, sheeps, camels for human consumption. A dairy is typically located on a dedicated dairy farm or in a section of multi-purpose farm, mixed farm that is concerned with the harvesting of milk. እንግዲህ dairy ወይም የወተት ምርት ብዙውን ጊዜ ለወተት ምርት ብቻ ተብለው ተለይተው የሚረቡ ላሞችን በማርባት ልናገኝ እንችላለን። ወይም ደግሞ ይሄ multipurpose farm ወይም mixed farm እንስሳትን ለእርሻም ለወተትና ወተት ተዋጽኦ ምርትም በማርባት ልንጠቀም እንችላለን ማለት ነው። And milk, it is nutrient rich liquid food። እንግዲህ ወተት በማዕድናት የበለጸገ ፈሳሽ ምግብ ነው። It's food ግን liquid ፈሳሽ ምግብ ከሚባል ነው የሚመደበው። Produced by mammary glands of mammals። እንግዲህ ወተት የሚመረተው ከአጥቢዎች፣ አጥቢዎች ናቸው ወተት የሚያመርቱት። ወተት እንዲያመርቱ የሚያደርጋቸው gland ደግሞ mammary gland ይባላል። ስለዚህ from mammals mammary gland የሚመረት nutrient rich liquid food ነው ማለት ነው ወተት። It is primary source of nutrition for young mammals, including breastfeed human infants before they are able to digest solid foods። እንግዲህ ወተት ለትናንሽ እንስሳት ለምሳሌ young mammals የምንላቸው ለላሞች እምቦሳ፣ ለአህዮች፣ ለፍየሎች፣ ለበጎች ግልገል በምግብነት ወይም as a source of nutrition ያገለግላል። እንዲሁም for human infants ለጨቅላ ህጻናት እንግዲህ before they are able to digest solid food እንግዲህ መመገብ እስከሚችሉ ወይም ደግሞ እነዚህ ታኝከው የሚበሉ ምግቦችን መመገብ እስከሚችሉ ህጻናት የሚመገቡት ወተት ነው። ስለዚህ ለእነሱ የ primary source of nutrition ነው ማለት ነው። As an agricultural product, dairy milk is collected from farm animals። እንደ agricultural animal ይሄ በእርሻ የተሰማሩ ሰዎች ደግሞ dairy milk ን collect የሚያደርጉት from farm animals ነው። As an attributive, the word dairy refers to milk based product። Dairy ስንል እንግዲህ milk based product, derivatives and process and the animals and workers involved in their production. For example, dairy cattle, dairy goat. A dairy farm produces milk and a dairy factory process it into a variety of dairy products። እንግዲህ የ dairy farm ወይም ደግሞ እንስሳትን የሚያረባው ወተት ያመርታል። የወተት ማቀነባበሪያ ፋብሪካው ደግሞ ወተቱን ወደ ተለያዩ dairy product ኦች ይቀይራል። ያው በባህላዊ መንገድ እናቶቻችን ወተቱን ያጠራቅሙና ሲያቆዩት እርጎ ይሆናል። ሲንጡት ቅቤ ይወጣዋል። እሱን ሲያፈሉት ደግሞ አይብና አጓት ወይም ይሄ አሬራ የምንለው ይወጣል ማለት ነው። ስለዚህ dairy farm ወተቱን ያመርታል። Dairy factory ወይም የወተት ማቀነባበሪያ ፋብሪካዎች ደግሞ እሱን process አድርገው variety of dairy product እንደ ቅቤ፣ cheese የመሳሰሉ ነገሮችን፣ ክሬም የመሳሰሉ ነገሮችን ያመርታሉ ማለት ነው። Dairy farming is a class of agriculture for long term production of milk, which is processed either on the farm or at the dairy plant, either of which may be called a dairy. For eventual sale of dairy product። እንግዲህ dairy farming is a class of agriculture for long term production of milk። ለብዙ ጊዜ ያው በእርሻ ላይ የተሰማሩ ወይም agricultural የሚባሉ community ዎች ወተት ለማምረት የሚጠቀሙት farm ነው። ነገር ግን nowadays because of dairy factory ወይም plants process ሆኖ ለቢዝነስ ወይም for sale of dairy product የተለያዩ የወተት ምርቶችን ማምረት ይቻላል። Dairies are growing in popularity to produce an alternative milk source of human infants። እንግዲህ የላሞችን ወተት በማቀነባበር ተጨማሪ ለህፃናት የወተት ግብዓት የሚሆን ምርትን ማምረት ይቻላል። Food processing is transformation of agricultural products into food or one form of food into another form። አሁን ለምሳሌ ወተትን፣ እንግዲህ ወተት በውስጡ ብዙ ነገር ይይዛል። ከሱ የሚፈለገውን ነገር አውጥተን ለመጠጥ የሚሆን ወተት፣ አሁን ለምሳሌ እነዚህ pasteurized የሚባሉ ወተቶች በውስጣቸው የያዙትን፣ ወተት በውስጡ የያዘውን እንደ ቅቤ፣ cheese የመሳሰለው ነገር ወጥቶ ነው እንደገና ለወተትነት ወይም ለመጠጥነት የምንጠቀመው ማለት ነው። ስለዚህ food processing is transformation of agricultural products into food or one form of food into another food። Food processing ስንል agricultural product ን ወደ food ነት የምንቀይርበት ሂደት ነው። ወይም አንዱን የምግብ አይነት ወደ ሌላ የምግብ አይነት የምንቀይርበት ሂደት ነው። Food processing includes many forms of processing foods, from grinding grain to make raw flour to home cooking to complex industrial methods used to make convenience food። አሁን ለምሳሌ ጥራጥሬን ወደ ዱቄትነት፣ አሁን ለምሳሌ ስንዴን ወደ ዱቄትነት፣ ዱቄቱን ወደ የበሰሉ ምግቦች መቀየር፣ ይሄ ሁሉ ሂደት ምን ይባላል? Food processing ይባላል። Dairy products or milk products are types of food produced from or containing the milk of mammals, most commonly cattle, water buffaloes, goats, sheeps, camels። እነዚህ water buffaloes ከምንላቸውም ወተት ይመረታል። Dairy product include food items such as yogurt እርጎ፣ cheese አይብ፣ butter ቅቤ። እንግዲህ dairy product ስንል ከወተት የምናገኛቸው ምርቶች yogurt አለ፣ እርጎ አለ፣ cheese አይብ እና ቅቤና የመሳሰሉት ይጠቀሳሉ ማለት ነው። ስለዚህ dairy farming ስንል ወተትን ወደ ተለያዩ የወተት ተዋጽኦ ምርቶች የመቀየር ሂደትን ወይም process የማድረግ ሂደትን ሁሉ ያካትታል ማለት ነው። Large scale dairy farming is only viable where either a large amount of milk is required for production of more durable dairy products such as cheese, butter, etc., or there is a substantial market of people with money or buy milk but no cows of their own. ሌላው እዚህ ጋር የምናነሳው ነጥብ milking ነው። ይሄ ማለብ፣ ማለብ ምን ማለት ነው? ሚልኪንግ ኢት ኢዝ አክት ኦፍ ሪሙቪንግ ሚልክ ፍሮም ማማሪ ግላንድ ኦፍ ካትል፣ ጎት፣ ሺፕ ኤንድ ሞር ሬርሊ ካሜልስ። እንግዲህ ከላሞች፣ ከፍየሎች፣ ከበጎች እና እንዲሁም ከ camels፣ ከአህዮች፣ water buffaloes ከመሳሰሉት ወተት ከሚያመርቱ እንስሳት ወተቱን ከጡታቸው መውሰድ ወይም ማለብ milking ይባላል። Milking ወይም ማለብ it may be done by hand or by machine፣ በእጅ ሊሆን ይችላል ወይም ደግሞ በማሽን። አሁን እኛ ሀገር ብዙ ጊዜ በእጅ ሲታለብ ነው የምናውቀው። ግን በተለይ ከፍተኛ የወተት ምርት ያላቸው እነዚህ የፈረንጅ ላሞች የምንላቸው ወይም ድቅል ላሞች የምንላቸው በቀን በጣም ብዙ ሊትር ወተት የሚሰጡትን በየቀኑ ጠዋትና ማታ ቀን ላይ በእጃችን አልበን ወተት ልናመርት አንችልም። በማሽን፣ የማለቢያ ማሽን አለ። ስለዚህ milking ወተቱን ከ mammary gland ወይም ከእንስሳት ጡት የምናልብበት መንገድ በእጅ ሊሆን ይችላል ወይም ደግሞ በማሽን ሊሆን ይችላል። And the required the animals to be currently or recently pregnant። እንግዲህ የሚታለቡት ያው የወለዱ ወይም ደግሞ እርጉዝ የሆኑ እንስሳት ናቸው። ብዙ ጊዜ የወለዱ እንስሳት ናቸው የሚታለቡት፣ ወይም የወለዱ ላሞች፣ በጎች ወይም ነው ፍየሎች፣ አህዮች እንዲሁም camels ከነሱ እናልባለን ማለት ነው። There are two techniques of milking ወይም የሁለት አይነት የማለቢያ መንገዶች አሉ። There are two most commonly used techniques or methods of milking። የማለቢያ አንደኛው እንዳልኳችሁ አስቀድሜ hand milking ነው። በእጅ manual milking እንለዋለን። በእጅ የማለብ ዘዴ፣ በእጅ hand milking። Hand milking is performing by massaging or pulling down on the teats of udder, squirting the milk into the bucket። ይሄ በእጅ እንግዲህ እዚህ ጋር እንደምታዩት በስዕሉ በእጅ ይህ የእንስሳትን ጡት ወደታች በመሳብ ወይም በመጭመቅ የምናልብበት እንግዲህ የማለቢያ ወይም የወተት ማጠራቀሚያ bucket ወይም እቃ ላይ በእጃችን እየሳብን ወይም pull down እያደረግን ወይም እየጎተትን እየጨመቅን የምናልብበት መንገድ hand milking ይባላል። Two main methods used as hand milking: the top of the teat is pinched shut down finger and thumbs, trapping milks into the lower part, which is then squeezed by the other finger, squirting the milk out through the hole into the tip of the teat። እንግዲህ ከላይ በመጭመቅ በጣታችን ደግሞ ወደታች ያለውን ጡታቸው ላይ የተጠራቀመውን ወተት ወደታች በመጭመቅ ወይም በመግፋት እንዲፈስ ማድረግ ነው አንደኛው hand milking method። ሁለተኛው the top of the teat is pinched shut by the finger and thumb, which are then slide down the teat, pushing the milk towards the bottom። እንግዲህ ከላይ ያለውን ደግሞ በጣታችን እየጨመቅን ወይም እየገፋን የምናልብበት መንገድ ነው። ስለዚህ የመጀመሪያው traditional ወይም manual የምንለው ነው። በተለምዶ እኛ ሀገር ላሞች ሲታለቡ የምናይበት ቴክኒክ hand milking ይባላል። ሁለተኛው machine milking ነው። በተለይ እነዚህ ከፍተኛ የወተት ምርት የሚሰጡ ላሞችን የምናልብበት፣ ምክንያቱም በአንድ ጊዜ 20 ሊትር፣ 15 ሊትር በእጅ ማለብ አይቻልም። በጣም አድካሚ ነው የሚሆነው። ምክንያቱም ጡታቸውን ወደታች እየላግን የምናልብበት መንገድ ብዙ ጊዜ እጃችንን እንዲደክመን ያደርጋል። በዛ ላይ ደግሞ ወተቱን በደንብ እንዲወጣ ላናረገው እንችላለን። ምክንያቱም ኃይል ይፈልጋል። ስለዚህ በተለይ ከፍተኛ የወተት ምርት ያላቸውን እንስሳት የምናልብበት መንገድ ይሄ ዘመናዊ milking method የምንለው machine milking ነው። By using machines ጡታቸው ላይ ይገጠማል። እዚህ ጋር እንደምታዩት ጡታቸው ላይ ተገጥሟል ወይም ጡታቸው ላይ ይሰካል። Then በኤሌክትሪክ የሚሰራ ነው። እንግዲህ እሱ በራሱ ወተቱን ከጡታቸው እየጨመቀ እንዲፈስ ያደርገዋል ማለት ነው። ስለዚህ there are two techniques of milking፣ hand ወይም manual milking technique እና ሁለተኛው machine by using instrument፣ መሳሪያ በመጠቀም ወይም ማሽን በመጠቀም በዚህ መልኩ የምናልብበት መንገድ ነው። Machine milking, it is more productive than hand milking። በእጅ ከማለብ ይልቅ በማሽን ማለብ በጣም ውጤታማ ነው። አንደኛ እንዳይባክን ያደርጋል። ምክንያቱም በእጅ ስናልብ የሚደፋው ይበዛል። በማሽን ስናልብ ግን በቀላሉ ወተቱ ወደ ማጠራቀሚያው በማሽኑ አማካኝነት እንዲያልፍና እንዲጠራቀም ማድረግ እንችላለን ማለት ነው።